ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
የሆነ ነገር ዝም ስንል የሆነ ያልሆነ ነገር እንድንናገር የሚገፋፉ። እንዴ ንግግር ዛሬ የተናገረው እኮ እንዴ ጥፋት እንኳን ማመን ያቃተው ወንድ ልጅ የእሷ ጥፋት ሊናገር ሞራል ይኖረዋል? ኧረ ተው እንዴ! ምነው ሸዋ አንተ የሁሉ ሰው ስለወደዳት የእሷ ቅስም ለመስበር ሰው ሊጠላት ብትሞክር እጥፍ ነው የሚወዳት። አንተ አይሳካልህም። መቼም ደግሞ ማንም አይጠላትም ሩታ። የፈለጋችሁ ጉድጓድ ብትቆፍሩት እሱ እናንተ ነው የምትቀበሩበት። ስትጠመዘዙ ስትጠመዘዙ ጉድጓዱ እናንተ ነው የምትገቡበት።
لا هذا كل يوم يقول جيبي جيبي امس.
እንዴ ንገሩ ንገሩ ባዮች።
هذا الصيف.
አይደለም ፉፉ፣ እህቱ ያልሆነችውን እህት፣ አክስቷ ያልሆነችውን አክስቴ ናት፣ ወንድሞቿ ያልሆኑትን ወንድሞቿ ናቸው ይላሉ። ለምን?
عبد الله ما باقي شيء اليوم ها؟ ما في خلص؟
አሁን እኔ ያልገባኝ አክስቴ የሩታ አክስት ብሎ ስለመጣ ነው የተናገረው። ፍሬው ምንድን ነው? በማን ቤት ነው የመጣው?
እሷ እንድትጠላ ለምን ያደርጋል ነው የኛ
ልንገርሽ፣ ቆይ ዝም በሉ። አንዴ እስኪ አንዴ እስኪ እኔ ላውራ። አንዴ እስኪ mute አድርጉልኝ። እዛ ቁጭ ብላችሁ ነበር፣ መናገር አልቻላችሁም ነበር። ለምን ቀድማችሁ አትናገሩም ነበር? خلاص ዝም በልዋ። እኔ ስናገሩ እናድር አሁን ሩታ ስሚ ልንገርሽ፣ ያለው ንግግር ማለት ነው ያለው እሷ እኔ ሰው ነኝ ሳጠፋ ለጥፋቴ በቃ ለመጣላት ነው የምትቸኩለው አለች። እሷ ሆን ብሎ ሳይሆን ሳያውቅ ነው የሚያጠፋው፣ ህፃን ልጅ ስለሆነ ጡጦ ስለሚያስፈልገው ገባሽ? ሁለተኛ ደግሞ ጨቅጫቃ ናት። ከመቼ ወዲህ ነው ሩታ ጨቅጫቃ? Confidence የላትም። Confidence ባይኖራት አንተም ሚዲያም አትመጣም ነበር። Confidence ስላላት ጀግና ስለሆነች ግን ሳታ ያለ ብላ መጣች። ሽልጥልጥ ስለወደደች ስላፈቀረች ግን ይሄን ያክል ጥግ ላይ መሄድ ክፋት ምን አመጣው? ምን አደረገችው? ካልፈለገ እኮ እህል ውሃ እኮ ፈጣሪ ነው የሚሰጠው። እንዴ እህል ውሃ እኮ ፈጣሪ ያጣመረው ሰው አይለየው ነው የሚባለው። ካልፈለገ እንዴ ካልፈለጋት እኮ እሷ ራሷ ችላ የምትሄድ ጀግና ናት። ለምንድን ነው የምትሽለጠው? ለምንድን ነው ስሟስ የሚጠፋው? እንዴ በምን ምክንያት ነው ስሟስ የሚጠፋ? እንዴ ናትና እንዴ ጀግና ጀግና ስንልህ እንዴ አናታችን ልትወጣ ነው እንዴ? ልጅቷ ልትቀብራት ነው እንዴ የፈለክ በቆሟ? ተው እንጂ እየተዋወቅን አንገት ደፊ ሀገር አጥፊ አሉ። አንገትን እየደፋ አንተ ምስኪን፣ እሷ ግን ባለጌ። ኧረ ተው እንዴ ለጋሼ አንተ ሳታከብረው እሷ ነው ያከበረችው። ከአንተ በላይ ሩታ ነው ያከበረች ለጋሽዬ፣ ከአንተ በላይ ክብርማ አንተ ነህ ያልሰጠሁ ለአባትህ። ለጋሽዬ ያላከበር ተው እንጂ የማያውቀው በለው ለድመቱ አይተህ በላ። ለጋሽዬ እንኳን ክብር የላትም። ተው እንጂ ክብር የሌለክማ አንተ ነህ፣ ራስህ ነህ አባትህ እንዲሰደብ ያረከው አንተ ነህ። ሚዲያ ላይ አምጥተህ አባትህ እንደዚህ በውሸት እንዲሰሩ ያረካቸው። ተው እንጂ እንዳልናገር አርፈህ ሂጂ። አንቺ ደግሞ መርዝ ጠጭበት ለራስሽ ኮተታ። እኔ ለማኝ ሰው አልወድም። እኔ ጋር መጥታችሁ አትለማመጡ። ሀቅ ሀቁ ታውሩ። ምን ነው ዛሬ እንደው የታያችሁ አብርሃም እንዴ confidence የላትም ይላል። እንዴ confidence ባይኖራት ኖሮ ሚዲያ መጥታ አትሰራም ነበር። በራሷ መወሰን ባትችል ኖሮ ዛሬ ሚስት ብላ ለመናገር ሞራል አይኖርም ነበር። ደፋ እንዴ ዝም ስንል ስንንከባከበው እንተን እንደ ሽልት ነው እንዴ አናታችን ሊወጣ ልጅቷን ሊያጠፋት ነው እንደ ፍላጎቱ። ተው እንጂ እንደ ባል እንኳን አንተ የባል ወግን ባህልን የማታውቅ ነህ እንዴ። አርፈህ ተቀመጥ እንጂ ተከበር። ሰው ሲያከብራችሁ ተከበሩ። ያለ ስሟ ስም ሲሰጧት ማንም ወራዳ ስሟ ሲሰጣት በዛ ልክ ነው የምትመለሰው።
እንዴ ወንድሞቿ ሳይሆን ወንድሞቿ፣ አክስቷ ሳትሆን አክስቷ። ተው እንጂ። ያለሷ መተንፈስ እንኳን ማትችሉ ልጆች ናቸው። ያለሷ መንቀሳቀስ ማትችሉ ቤተሰብ በሙሉ ወንድ ናቸው። እስኪ ያለሷ ምኑ ያለሷ ንግግር እስክ ነው ሚዲያ ላይ ያለ ስሟ ያለ ፎቶ እስክ ነው ሳትለጥፉ። Confidence ማ ከአንተ በላይ እሷ ጀግና የጀግና ልጅ ናት። ለማን ነው የምትናገረው? ተው እንጂ። Confidence እንዲኖርህ እንኳን አብርሃም ቁመህ እንድትሄድ ያደረገች ሩታ ናት። ወደድክም ጠላህም። እንዴ ሁለተኛ ቃል ምንድነው? ቃልህ የምታጥፈው ለምንድን ነው? ድሮ እኮ ሩታ ላመነችበት መዋች ናት ያልካት እኮ ናት። የተኛው ቃልህ ለምንድን ነው የምታጥፈው? ጨቅጫቃ ጨቅጫቃማ አንተ ነህ፣ ነካስማ አንተ ነህ። እንዴ ደፋ እንዴ ድሮ አይ ሩታ እኮ ላመነችበት ጀግና ናት፣ ለመስዋዕት ዝግጁ ናት፣ ላፈቀረችበት ለወደደችበት መዋች ናት። ታዲያ ዛሬ የት ተቀየረ? ጭቅጭቅ አልፈልግም። ማነው ጭቅጭቅ ነው የመጣው? አንተ አይደለም ቡታጅራ ሄደህ አመድ የምትመስለው ልጅቷን ያመጣሃት? ሩታ ናት እንዴ ሄደች ያመጣቻት? እሽራት ሩታ ናት እንዴ? ነፃነት ማን ያመጣት? አንተ አይደለህም? ቡችላዎች አይደለም እንዴ? ለምንድን ነው የአንተ ጥፋት ለእሷ ጥፋት ልታመጣላት የምትፈልገው? ተው እንጂ። እውነት አምስለህ የእሷ ጥፋት ነው ብለህ ለቤተሰብን ከፍ አድርጋ የእሷ ዝቅ ልታደርግ ማን ይሰማሃል? አባቴ ተው እንጂ እንከባበር። ሰው እኮ ዝምታ ወርቅ ነው ይላል። ዝም ስንላችሁ እሽር ስላችሁ ጥጋብ ላይ አትውጡ እንዴ። ትናንትና ቃልህን ትሰጠው የነበረ ዛሬ ግን መልሰህ በላኸው። ትናንትና ጀግና ናት ያልካት ዛሬ ግን እንዴ ተው እንጂ ቃልህን መልሰህ መብላት ጀመርክ። ከመቼ ወዲህ? አክስቷ ሳትሆን አክስቷ፣ እህቷ ሳትሆን እህቷ፣ ጓደኛው ሳይሆን ጓደኛው ብለህ ታመጣትና ከዛ አንተ ምስኪን እሽሩሩ እንድንልህ እሷ ግን ባለጌ። ኧረ እባክህ እሷ ለአባት ለእናት ክብር የላትም፣ ጨዋ ነህ። እውነት ነው። አላበዛሁም ግን ነገ እኮ ሴት ልጅ ትወልዳለህ። ነገ እኮ አባት ለነገሩ አንተ ለአባትነት ብቃት እንዲኖርህ አይገባው። ምክንያቱም ለምታደርገው ሽልጥልጥነት ነው ታሳየናለህ። ለውሸት የተኛው ሀቅ ታሪክ ነው የምታሳየን? የተኛው እውነተኛ ታሪክ ነው የምታሳየን? እንዴ ዛሬስ በልተ በልተ ብለህ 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 ደግሞ የአንተ አክስት አንገቷ ደፍታ ትሰማለህ። የራሱ አክስትን ሳትሆን ተው እንጂ። ሁላችሁም አንድ አይነት ከአንድ ወንዝ የተቀዳ ሰው ለሰው ጅብ ለገራው የተባለ እርስ በራሳችሁ ናቸዋ። ተግማማችሁ።
ለነገሩ ሚዲያ ላይ ነው እኮ ልብ ለልብ የተሰጠው። 2 ዓመት ሞላኝ። ፉፉ ምን መሰለሽ ፉፉ 2 ዓመት ልብ ሰጠኑ ጀግና ጀግና እያሉ ለዚህ ነው እኮ ወዲያንስን ያበላሸው። ትዳር እንደዚህ ነው እንዴ? እንዴ ሁሉንም ያመጣው ራሱ
አያዳምጥም። አንገት ብትደፋ ራስህ ነህ ተመልሰህ የምትበላው። ማንም አያዳምጥም።
ራሱ እንዴ ምን ነው ይህን ያህል እንዴ? ግፍ አይፈሩም እንዴ? ለ audience ኡ እንኳን ክብር የሌለው እንዴ! ለ audience እንኳን ክብር የለው እንዴ! እነ ብሩክ ናየም እንዴ? እነ ብሩክ ለ audience ኦቻቸው ምን ያህል ክብር እንዳላቸው፣ ለ audience ኡ ብሩክ ምን ያህል ክብር እንዳለው እሱ audience ኡን እንኳን አመስግኖ አይወርድም። ዛሬ 400K ስለገባ ኦዲየንስን ይንቃል።
እኛንን እኮ ለዚህ ያበቃ ናቸው።
ይኸውልሽ እሱ ማለት ነው ስሙ ልንገራችሁ አንድ ነገር ልንገራችሁ።
እኔ አይደለም 400 ይድረስ 500 ይድረስ ችግር የለውም። እኔ
ይደግ፣ እኛ ይደግ አይደለም እኮ ይደግ፣ እንዲያድጉ ነው እኛ የምናበረታታቸው። ግን ለምንድን ነው እሷን እዚህ ሚዲያ ላይ የተረገጠች 2 ዓመት ሙሉ እያለቀሰች የተረገጠበችበት ሚዲያ ለምንድን ነው እሷን ወደታ የሚጨፈልቃት? ለሚመጣ ለእሷ ቦታ ይሰጣቸው ሸቶች ግን እንዲናገሩ አያግም። ሌሎቹን ነው እንትን የሚለው መከታ የሚቆመው። ለእሷ መከታ አንድ ቀን ቆሞ ያውቃል? አንድ ቀን።
እናንተ ማለት ነው ስሙ ሲጀመር ስሙ ልንገራችሁና እኔ ልወጣ ነው።
ይህ ስንት ጊዜ 2 ዓመት ሙሉ እያለቀስን 2 ዓመት ሙሉ እነሱ በሰሩት እያለቀስን እኛ ምን ይከፈለናል?
አዳምጡ።
የሚሰጠን ነገር አለ እንዴ? እነሱ እንዲያድጉ ፈልገን ነው።
መጀመሪያ ልንገርሽ፣ መጀመሪያ ልጁ ማለት የውሸት ፋብሪካ ከነ ቤተሰቦቹ ከነ አባቱ ማለት ነው።
ምን ነው ለምንድን ነው እሷን ለማጥፋት እስተንትኖቹ ለማጥፋት የሚታገሉት?
ውሸታም ለሴት ልጅ የለው ሴት ልጅ ከማንም ጋር ዝሙት እየሰራ እየተለጣጠፈ ይመጣል።
እሷ የተጠቀመችው ነገር አለ እንዴ? የትኛው ወርቅ 2 ዓመት ሙሉ ተረግጣ ተረግጣ የትኛው ወርቅ በአንገቷ ላይ ያደረገላት?
ዝሙት ነው ለእናንተ ራሱ የሚያስተምረን ለእኛ ለተመልካች ትውልድን የሚበክል ዝሙተኛ ማለት ነው። እንደሱ አይነት በህይወቴ ወላሂ።
ምንድን ነው የምታደርጉኝ?
ስለዚህ ለእሱ ምንድነው እናንተ መስጠት ያለባችሁ የእሱን ቪዲዮ አትውለት፣ የምር አትውለት።
መናገር አለብኝ። እውነት ቆስያለሁ እኔ።
ምን እኮ አስተያየት እኮ ስትሰጪ ፋፊነት ይሄ ሰው አይደለም የማይቀየር ሁለት አልተቀየረም። ሚስቱን በማን ነገር ነው ሚስቱ
አንቺ ደግሞ አትዩለት ምናምን ሳይሆን አስተያየት ስጡ።
አት አትውለት እና ታዲያ አሁን ያቺ ልጅ ልንገርሽ፣ እሺ ስሚ፣ አይመለከተኝም።
ያየ ያያል፣ ያላየ የራሱ ጉዳይ።
እኔ ለራሱ ሲሰራና ላይለት ነው እንደ እየተሳሳ እየመጣ ላይ ነው
እኔ ሰፍ ብዬ የማይለትን ዛሬ አላይም። ለምን በቃ ምንድን ነው የትምህርት የሚሰጠው?
ምን ሆነሽ ነው? እኔ እኮ ያልኳችሁ እሺ ተጣጥፎ ሲመጣ አይታችኋል?
ሁሌ ሁሌ ሃይማኖት ሁሌ በበዓል መጥፎ ነገር የሚያመጣው ሁሌ ሁሌ ሃይማኖታችን ለምን ያሰድባል?
አላችሁ? ኧረ ቢስሚላህ። ኧረ እናንተ አይገባችሁም። እኔ አትው ያልኩት ይኸው አትው ያልኩት ቪዲዮውን አይደለም። ደህና ነገር ተለቀቀ እኮ ውለት ግን እሳ ይቺ ልጅ አመጣት ልጅ እየተላላሰ እየመጣ ምን ትምህርት አለ?
ሁሌ ነው እኮ እሱ።
አትበይኝ።
እናንተ እኛ እኮ ሁሌ ሁሌ የዛሬ ዓመት ገና ጊዜ ቢመጣ በጦም ምን ጥብ የሚያመጣው በጦም ሰው ለባብሶ ምን ብሎ አመጣ ገላላ ሁሌ እሷን ምንድን ነው?
ከማን ስንት ሴት አመጣ? ስንት ሴት ልንገርሽ፣ በውሸት እያመጣ ሚስቱን ያሰድባል፣ ደግሞ ይሳሳማል። ምን ይላል? አንቺ ይሄ እኮ አይፈቀድም።
ቆይ በእናትሽ እዚህ ክርስቲያን ታሉ ክርስቲያን ያለ እኔ መናገር አለብኝ።
በማንኛቸውም አይፈቀድም።
እኔ ሃይማኖቴን ማክበር አለብኝ። ባለ ሃይማኖቶች ክርስቲያን የሆናችሁ እናንተ ናችሁ ሽልጥልጥ ሁሉ እየሄዳችሁ እየተሽለጠለጣችሁ ሃይማኖታችሁ የምታሰድቡት። ጀግና በሴት ጋር እየተላላሰ ሃይማኖታችሁን ታስከበራችሁ፣ ሃይማኖታችሁን አስከብሩ። በሃይማኖት እኔ ቀልድ አላውቅም። ሲቀር ይቀራል። YouTuber ለምን የሰው አመት ባሉን አክብሮ ይመጣል እና እሱ ከሴት ጋር እዚያ እየተላላሰ ይመጣል። ምንድን ነው? እውነቱ ነው። ማርክ ሱስነት ይሻላል አለ። አዎ እውነት ነው። ሱስነት ይሻላል። በአንድ ስሙ ሽርሙጥና ነው። ተሽርሙጣን ምንም አይተናነስ። ምን ቤርጎ ስላልተኛ ነው እንዴ? ከዚህ በላይ ምን ማሳየት አለ? በጦም ምድር እኔ ነው የምናገር። እስከ ዛሬ አፍኔ በውስጥ እያለቀስኩ ኖሬያለሁ። እውነቴን ነው። እኔ የምከታተለው ምን ይከፈለኛል? ለእነሱ ስለምወዳቸው ነው እኮ 2 ዓመት ሙሉ እየተቃጠልኩ ስንት ነገር እኔ ተቃጠልኩበት አለ። እዚህ እኔ ቲክቶክ የከፈትኩት እኔ ስሜቴን ለመናገር ነው። እስከ ዛሬ በውስጥ ተቃጥያለሁ። እንዴ ግን ሃይማኖት የሚያሰድበው ሃይማኖት ተሌለው እዛ እንትን በጦም ሰው ጸለን ሃይማኖትን ያከብራል፣ በዓሉን ያከብራል። እሱ ዝሙት ይጽፋል። ለትውልዱ ለሚወልደው ልጅ ምን እያስተላለፈ ነው? ምን እያስተላለፈ ነው? ለዚህ ለሚመጣው ልጁ ምን እያስተላለፈ ነው? ዝሙት፣ ጀግና አንበሳ፣ ጀግንነት አይደለም ይሄ። ጀግንነት ማለት ሚስቱን ሲያስከብር ሰርቶ ቤተሰቡ ሚስቱን ሲያስከብር ነው ጀግንነት። እና ጦር ሜዳ እዛ የሚዋጋ ነው ጀግንነት። ሲያስላገላበጥ አይደለም። እንደናንተ እንደኛ ጀግና ነው ለእናንተ ማለት ላይ ኦርቶዶክስ የሆናችሁ
Confidence የላት፣ በራሷ አትተማመንን ያለችው አንተ እሺ አንቺ እንስራ ያልካት እሺ ብላ ስለሰራችልህ በዚህ ጋር ትክክል ነህ። ምክንያቱም አንተ አንተ ለውጥ እናምጣ ስላልካት፣ አንተ እንቀየር
አጠፋ መቼም አጠፋ።
ባለጌ።
ስላልካት Okay ብላ ያልሆነችው ሁና ስትገኝ ስትረገጥ ያላፈቀረችው እንዳፈቀረ አምስለህ ስታመጣት እሺ ብላ እንደተቀበለች ለለውጥ ብላ አንተ ግን ዛሬ መጥተህ ከቤተሰብህ እንድትረግጣት ፈቀድክ። የለውም የሚፈርደው ፈጣሪ እንጂ ሰው አይደለም። ጠበቅ።
ጀመረ አይሆናትም፣ ይሄ አይሆናትም። ወደዛ አለን ተጎኗ መቼም አጠፋም።
ለማንኛውም ሰላማችሁ ይብዛ።
አይናችሁ ይጠፋል። እናንተ ትጠፋላችሁ።
ከሴት እኔ የምላችሁ አንድ ነገር ከሴት ጎን ተማሪ በቃ ከሴት ወላሂ ማለት ነው።
እናንተ ጠላቷ ትጠፋላችሁ። ተምድር ገጥታ ትጠፋላችሁ እንጂ እሷ አጠፋም። ከንቱ ጋር ከአጂ ነው ይሄ።
ሴት ልጅ ክብር ያላት ናት። ከሴት ልጅ ቆሞ ዝሙትን አታበረታቱ፣ ጀግና አትበሉ ነው የምላችሁ። ወዳችኋለሁ። መልካሙን ሁሉ እመኝላችኋለሁኝ። አዳሚ ደግሞ አትንጫጭ።
ብሎ ብሎ ደግሞ እንደዛ
እኔ እውነቴ ነው፣ ይጠቅማችኋል።
እጄ እንትን ላይ ነው።
ይሄ ወይ ትምህርት የለው ወይ ምን የለው ውሸታም
አስመሳይ ሁሉ አስመሳይ አታስመስሉ።
የውሸታም ስሙ የውሸታም ደጋፊ ውሸታም ነው።
በተለይ ሴት ሆናችሁ በሴት ላይ ሴት አይደላችሁ እንዴ?
የዝሙተኛ ደጋፊ ዝሙተኛ።
ሴት ሆናችሁ በሴት ላይ የምትሰድቧት ምን ታርጋችሁ?
አዎ እያንዳንዳችሁ
የእሷን ጦስ ይዛችሁ ሂዱ። የሪታን ጦስ ሚዲያ እያንዳንድሽ ትጠፊያለሽ እንጂ ሪታ አትጠፋም መቼም።
ሲጀመር ማለት ነው ስለተላላሰ እነዛ ወደውታል። በተለይ ደግሞ ሙስሊሞቹ ማሻአላ ደስ ስትል ማሻአላ ይብላሽ ሐላልና ሐራም የማታውቂ በሽተኛ።
እናንተ ደግሞ የባሰባችሁ። ደግሞ ሙስሊም ናቸው እንትን የሚሉት ብሎ እንደዚህ አይነት ነገር ሃይማኖት
ኧረ
ደጋፊዎች ወላሂ ወላሂ እኔ
የማንኛውም ሃይማኖት
ዝጉ እናንተ።
እምልልሻለሁ ወላሂ
አይደግፍም። የኦርቶዶክስም አይደግፍም፣ የሙስሊምም አይደግፍም። እንደዚህ አይነት ነገር ማንም አይደግፍም።
ኧረ ስሙልኝ።
የእሱ ደጋፊ ልንገርሽ፣ ሱስ የምትባል የሆነች ልጅ አለች ደግሞ ሰአዳ ቡታጅራ የምትባል። ኧረ እባክሽ ትጉጅኛለሽ እንደ እኔ እያንዳንዷ ሴት አውቃቸዋለሁ። አይገርምሽም?
ታልፈለግካ ታልፈለገ ታልፈለግኩ አልፈልግም ማለት በቃ
አክስቴ እስኪ አንዴ አንዴ እስኪ አክስቴ
እኔ እኮ ማለት ነው እኔ እናንተ አትደማመጡም። እኔ እኮ ውጭ ሆኜ እናንተ ይሰማል። ምንድን ነው መጡ እንዴ? ቆይ ተደማመጡት። ምን ሆናችሁ ነው? ለምን አስተያየታችሁ በስነ ጭሁ እንዴ? እኔ እዛው ነው የሰማሁት። ገብርኤል እሱ ማርያምን
ሰላም እንዴት ናችሁ? ወይ ሰላም ናችሁ? ወይ ሰላም ይቀድማል ብዬ ነው።
ሰላም ሰላም አለ
ጨርሻለሁ። ነው ያልኩት። ኻላስ
እኮ
ልክ ነህ።
ነው ያልኩት።
እኔ የምለው
ስትጮሁ ነበር። ተደማመጡ ታወሩ ወዶች።
እኔ እኮ አይደለም ሁሉም ሰው ዝም ብሎ ነበር፣ ግን እኔ ያናደደኝ አክስትና አክስት ተብላ አክስት ሳትሆን መጥታ እንዴ እገራ እየተሳሳትክ ነው እንኳን ብላ ልትከላከልላት እንኳን አልቻለችም። አንገቷን ደፍታ ነው ዝም ያለችው።
እኔ ማለት እኔ ገና አሁን ልሰማው ነኝ። እኔ ሰምቼ እመጣበታለሁ። ይሄን ነገር ደግሞ ቀስ ብላችሁ አውሩ። እዚህ ጋር ከላይ ነው የማዳምጠው እኔ።
እንዴ ለምን ግን ይሄን ያክል ልጅቷ ከሜዳ ፈለገ እኮ ነው የእሷ ባህሪ የሚነገር ገመና ላወጣላት ፈልግ ገመናማ አንተ አታወጣላትም። ምክንያቱም የታወቀ ጨዋ ናት። እንዴ ተው እንጂ እያወቅን
ዛሬማ በጣም ተፋ ተፋ፣ ዛሬ ተፋ በጣም።
ለምን ይህን ያክል ክፋት ልጅቷ እኔ ጌታ ምስክር እንኳን
ለምን ወረደች እንትና አንቺ
ገበናዋ አውጥቼ አላወራም። ብዙ ነገር አሳልፈናል።
ለምንድን ነው ፎዚ ያወረደችው? ፎዚ ለምን ወረደች?
እንደዛ እኮ ነው ያለው።
ምን አለ ምን አለ?
ራሷ ነው
ገበናዋ ብዙ ነገር
የእሱ ገበና ለዚህ ያበቃችሁ እኮ እሷ ናት። ምን ተጠቀመች?
እናንተስ እኔ እንዴት አድርጌ አሁን ልሰማው ነኝ? እንዴት አድርጌ ነው አሁን የአብርሃምን የምሰማው? በምን መልክ ነው የአብርሃም የምሰማው?
ሩታ እየነገርንሽ አይደለም?
እኔማ ሄጄ ልሰማው ነኝ። እንገናኛለን ብለዋል። እስኪ ቀስ ብላ okay፣ እኔ ላዳምጥ እስከ መጨረሻ።
ሰላም እንዴት ናችሁ? ደህና ናችሁ?
የምለው መለያየት ከሆነ እንኳ በጥሩ ነገር መለያየት ይቻላል።
ነው ልጅቷ ያለ ስም የሚፈለገው እንዴ? እኮ ታስሮ አይደለም ትዳር የሚያደርገው። አስገድዶሽ ያኖረው እኮ የለም እስከ ዛሬ። ማንም ፈቅዶ ወዶ ነው የመጣ። ትናንትና የተናገረው ንግግር ስለሚያቆስል ዛሬ የተናገረው እንደዛ። ግን ምንድነው የሚያፈልገው ይሄ ልጅ? ምን እየሆነ ነው?
ትናንት ተሳስቼ ነው
ፍላጎትስ ምንድን ነው?
ንግግሩ ይደብራል።
ጌታን እኔ ሴት ሆናችሁ ግን ሩታ የምትረካት ያላችሁ ፈጣሪ በእጃችሁ ይስጣችሁ።
ከአስሩ ሴት ጋር ኧረ ይሄ የእንትን ምን አይነት ሱስ ነው ያለው ግን? ኧረ የጫት ሱስ ይሻላል፣ የስኳር ሱስ ይሻላል ከሴት ሱስ። አዎ የእሱ እኮ በጸበል እንኳን አይወጣም። የአብርሽ
ቢኒ አይደለም ያለው ማርክ ነው ያለው።
ምን ሱስ አለብኝ ሲል እኮ ነው ማርክ የመለሰለት።
እኔ ምን ሱስ አለብኝ አለ። እኔ ምን ሱስ አለብኝ አልጠጣም ምን አለል አለው አለ።
እሱ ይሻላል ከሴት ሱስ መጠጥ ይሻላል።
ከዚያም እሱ ይሻላል አለው ማርክ ደግሞ እውነቱን ነው።
እውነት ነው።
እሱ ይሻላል።
አዎ የሲጋራ ሱስ፣ የጫት ሱስ ይሻላል ከሴት ሱስ።
ደግሞ ዛሬ ያቃጠለኝ ዛሬው የዛሬውን ያናደደኝ የዛሬው አነጋገሩ ሚዲያ ላይ እሷ ተረግጣ እስተ ቤተሰቦቹ ላሳለፈችለት ለእሷ ቤተሰቦች ምን አድርጋለች? ምን አድርጋለች? በእናትሽ እንዴ እሷ ተረግጣ ተረግጣ ስንት ዓመት ሙሉ ተረገጠች።
ሰላም ቤተሰብ እንዴት ዋላችሁ?
ይርገጠው በሽታ።
እንዴት ናችሁ?
አንድ በአንድ አውሩ እስኪ። ሰላም እንዴት ነሽ?
አለን እግዚአብሔር
እንኳን መቻል አለበት ላወራር አወራሩን እንኳን
እዚህ ጋ ማለት ነው
خلاص mute አድርጊ። አንድ ሰው ሲናገር mute አድርጊ።
36 ሰዎች ስንደማመጥ አመት አላወራም አለ ይመስገን ደህና ይመስገን። አዎ የውስጣችሁ ነገራችሁ ነገሩ ደግሞ ግማሻችሁ mute እያረጋችሁ ከዛ ስትጨርሱ አንቀጠል መፍት አለው። ተደማመጡ። ለእናንተ ሳይሆን ከታች ሆነው ለሚያዳምጧችሁ ሰው ጆሯቸውን በጣም ነው የሚያማቸው። እኔ ስላየሁኝ አዎ አንድ ሰው ስሜታዊ ሆኖ ደግሞ ወደ እንባው ሊቀድም ሲል ያንን ሰው moderator ያላችሁ ሰዎች mute አድርጓቸው። አዎ በተለቀቀ ቪዲዮዎች ደግሞ አስተያየት የመስጠት መፍታችሁ ነው፣ የመናገር መፍት አላችሁ። አዎ 2 ዓመት ድረስ ቆስላችሁ ደምታችሁበታል። ለዚህ ፍቅር ብላችሁ ትልቅ ዋጋ ዋጋም ከፍለናል። ይሄ ፍቅር ደግሞ በትንሽ ተልካሻ ነገር ይበተን እጅ አይደለንም። ቢበተንም ራሱ ከዚህ የበለጠ ህይወት ነው እንጂ ፈጣሪ ከበለጠ የተባረከ ህይወት ይሰጣት ያለም ቀረችበት እንጂ አልቀረባትም።
ግን ያለ ስሟ ስም ሲሰጣት ግን አያምሽም? ሴት ሆነሽ።
እኔ በነገራችሁ ላይ እግዚአብሔር ይመስገን ዩቱቤን አጥፍቻለሁ። 6 ቀን ሆኖኛል ዩቱቤን ካጠፋሁኝ። ለምን አይቼ ጭንቅላቴ ውስጤ ከሚቆስል ቲክቶክ ላይ የሚወጣውን እንኳን አይቼ ትንሽ ውስጤ ይቆስላል። አያችሁ፣ ዩቱብ ላይ ከሆንኩኝ ግን መግባቴ አይቀርም አይቀርም፣ አይቼ መቁሰሌ አይቀርም። እንዴ 2 ዓመት ደም የተፋሁበት ዋጋ የከፈልኩበት እንዲህ ጥንቅር ብሎ ይቅርብኝ። እኔ ዩቱብ ማየት ገባችሁ? የሰው ልጅ በስራውና በሁሉ ነገር ወደዳል ይከበራል። እኛው ደግሞ ተወደድኩ ብሎ ሚዲያ ተሰጠውትን አድናቂዎቹን የመርገጥ ሞራል የለውም። የፈለገውን ሰው የመርገጥ ይችላል፣ ግን እኔም መርገጥ አይችልም። በስደት ዓለም ላይ እሱ በድለዋል ብሎ የሚከታተሉትን እህቶችን የመርገጥ፣ አዎ ሚስቱ ሲጣላ የሴት ዋጋ ይደረድራልና exactly ማን ነው ማርኬን ያለው ከሴት ማገላበጥ ሱስ ይሻላል ባለው ማለት ነው። አዎ ይሄንን ምንድን ነው ቲክቶክ የሆነ ላይ ያየሁት ገባችሁ? ይሄ ነገር never እኛ መጀመሪያ ያስተማረን ያሳየን ትምህርት እንደዚህ አይደለም። ያስተማረን ትምህርት በተግባሩ የሚትትናርን የወደቀን ማብላት የተጣለን ማንሳትን ነበር። መጨረሻ ላይ ግን ይሄንን ከሆነ ትምህርት ጥንቅር ብሎ ይቅርብ። ባንከታተላቸውስ ባናይስ ቢቀር ምን ይመጣል? ምንም አይመጣም እኮ እንዴ። እቺ ልጅ እኮ ለፍቅር ብላ ትልቅዬ መስዋዕትነትን እኮ ነው የከፈለችው። ቤተሰብን የሚያክል እኮ ነው እርግፍ አድርጋ የወጣችለት። ቆስሏል፣ ደምቷል ብላ ዋጋ ከፍላለታለች እኮ። ዛሬ ላይ ግን እኔ ብዙ እንድናገር ጥሩ ነው። ብዙ ያመኳቸው ነገሮች አሉ። ብዙ የያዝኳቸው ነገሮች አሉ። ከዚህ በፊት እኔ ሰላም ታውቃለች። እኔና ሰላም የምናውቃቸው ከባባድ ነገሮች አሉ። ቢቀር ጥሩ ነው ብዬ ነው የማስበው። አይ የመጣ ደግሞ የቧረቀ መጥፎ መጥፎ ነገር ኖረው እያላችሁ ልጆች አትዩ፣ ተዉት። ለእናንተ ማን ይደርስላቸዋል? ምነው ሩታ ናት እንዴ ከሴት ጋር ስትሳሳም የነበረው? ወንድ ልጅ እኔ እኮ የማውቀው የሚስቱን ነው እንጂ ፍቅረኛ ስሞ ሚስት እያለችው ሌላ ሴት አይደለም ግንባር የሚሳም። ብዙ ነገር እንድናገር አታርጉ በእናታችሁ። እኔ የውስጤን በውስጤ ይዤ አምቄው ነው እንዴ። እኛ እኮ ለጠላቶች አሳልፈን አንሰጥም ብለን ነው እንጂ እንዳለ audience ኦች የተባለው ብን ብሎ ቆስሏል። ግን ቆይ ብለን ነው። እውነት አይምሰላችሁ፣ የእሱን ፎቶ ያደረገ ሁሉ ውስጡ ቆስሏል። ኧረ እባክህ።
እስኪ እኔ ወርቅዬ ማለት ነው ለማተብሽ እኔ መቤቴን ነው የምልሽ። እንደ ማንኛውም ሴት ልታይ የማትል፣ እንደ ማንኛውም ሴት ለብሼ ልውጣ አትል፣ ለባሏ ከፍ ማድረግ ለቤተሰብ ከፍ ማድረግ ካልሆነ በስተቀርስ እንዴ ብዙ እየተባለች ብዙ አንድ ቀን ለሱ ክፋት ሳታወራ እንዴ እንደዚህ አታርግ መባሏ ነው ጥፋተኛ ወይስ እንደ ማን ቆንና እንዴ አመቱ ስርዓት አክብሮላት አያውቅም። እርጉዝ ሆና እንኳን የእርግዝ ልብስ እንኳን አልገዛላትም። እንዴ ነው ክብር የሰጣት? በጣም ነው የሚያሳዝነው።
ሸውትዬ የእርግዝና ልብስ ከሆነ ችግር